ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰናኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ለመጀመሪያ ጊዜ ልዩ የኦርቶዶክሳዊ ኪነ ጥበብ መርሃ ግብር ሊካሄድ ነው። በትላንትናው ዕለት በቤተ ክርስቲያን ላይ የእሳት አደጋ ተከሰተ። ወደ ዝርዝሩ ስናልፍ ማዕዶት ለኢትዮጵያ የተሰኘው የመጀመሪያ ኦርቶዶክሳዊ ልዩ መንፈሳዊ የኪነ ጥበብ መርሃ ግብር በኢቲአርቲ ሚዲያ አዘጋጅነት የፊታችን ነሐሴ 29 ቀን 2014 ዓ.ም ይካሄዳል። መምህር ግሩም ተጨማሪ አለው።
ኢቲአርቲ ሚዲያ በብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ የበላይ ጠባቂነት የሚመራና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና ተጠብቆ መንፈሳዊ መርሃ ግብራትን የሚያከናውን ሚዲያ ነው። ሚዲያው ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን፣ ከማህበረ ቅዱሳን ቴሌቪዥን በመቀጠል በሶስተኝነት ከሌሎች አቻ ሚዲያዎች ጋር በመሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ለመሆን እየጣረ ያለ ሚዲያ ነው። በመሆኑም አሁን የያዝነው ዓመት ማለቂያ ላይ በመሆናችን መጪው አዲስ ዘመንን እንዴት እንቀበል፣ ይህንስ አሮጌውን ዓመት እንዴት እንሻገር በማለት በማሰብና በማቀድ ለቤተክርስቲያንና ለሕዝባችን ተስፋ ለመሰነቅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኪነ ጥበብ ላይ ያላትን የነበራትና ያበረከተችውን ታላቅ ሚናና ድርሻ አጉልቶ ለማሳየት እንዲቻል ማዕዶት ለኢትዮጵያ የተሰኘ ታላቅ መንፈሳዊ የኪነ ጥበብ መርሃ ግብር ነሐሴ 29 2014 ዓ.ም በ4 ኪሎ ቅድስት ሥላሴ ዩኒቨርሲቲ ህንፃ አራተኛ ፎቅ ላይ አዘጋጅቷል። በዚህ ታላቅ ዝግጅት ላይ ብፁዓን አበው ሊቃነ ጳጳሳት እንዲሁም መምህራነ ወንጌል የሚገኙ ሲሆን በቤተ ክርስቲያን እውቀት ተኮትኩተው አድገው በዓለም አንቱ የተሰኙ ልሂቃንና የኪነ ጥበብ ባለሙያዎች ዲስኩርና የስነ ጽሑፍ ስራቸውን ያቀርባሉ። በዚህ መርሃ ግብር ላይም ቁጥሩ ከ2000 የሚበልጥ ታዳሚ ይገኛል ተብሎም ይጠበቃል። ወደዚህ ዝግጅት ለመታደም የመግቢያ ትኬት በ100 ብር ከትላንትና ዕለት ጀምሮ እየተሸጠ ሲሆን ትኬቶቹንም በሚከተሉ ስፍራዎች ማግኘት እንደሚቻልም ተነግሯል። መገናኛ ገነት ኮሜርሻል ሰራዊት ስቴሽነሪ፣ ሳሪስ አቦ ቤተክርስቲያን በር ላይ የሰንበት ትምህርት ቤቱ መዝሙር ቤት፣ ስቴዲየም የህንፃ አንደኛ ፎቅ ቢሮ ቁጥር 22፣ 6 ኪሎ ድባብ የላይኛው በር ንግድ ባንክ ፊት ለፊት ያለው ስቴሽነሪ፣ 6 ኪሎ ቅዱስ ማርቆስ ቤተክርስቲያን በር ላይ መድኃኔ ዓለም መዝሙር ቤት፣ ጎፋ ገብርኤል ውዳሴ ማርያም መዝሙር ቤት፣ አየር ጤና ሴሌክት ኮሌጅ ያለበት ህንፃ አንደኛ ፎቅ ቢሮ ቁጥር 101፣ ልደታ ቤተክርስቲያን ኤፍራታ መዝሙር ቤት፣ ኮተቤ 02 ዶልፊን ካፌና ሬስቶራንት፣ ሳሊተ ምህረት በቤተክርስቲያን መዝሙር ቤቶች፣ ፒያሳ መገናኛ ታክሲ መያዣው አጠገብ አቤኔዘር ፎቶ ቤት፣ ወልደ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ፍቅርተ መዝሙር ቤት፣ ቦሌ አዲሱ ስቴዲየም አለፍ ብሎ ቦሌ የትምህርት ቤት ፊት ለፊት አለምነሽ ፕላዛ አንደኛ ፎቅ 106 ቢሮ ቁጥር ካበን ሆም ዲኮር፣ መርካቶ ዘአብ መንፈሳዊ መዝሙር ቤት፣ ቅዱስ እስጢፋኖስ ቤተክርስቲያን ዋናው በር ልዲያ መዝሙር ቤት፣ ቅዱስ ያሬድ ደንበል ታክሲ መያዣ ጋራ፣ ካሳንቺስ ሙሉጌታ ህንፃ ቢሮ ቁጥር 201 ህዝባር 4 ጌች ሰራሚክ፣ መካኒሳ ቅዱስ አቦ ማዞሪያ አርሴማ መዝሙር ቤት፣ መገናኛ ቤተልሔም ፕላዛ ካንጋሮ ጫማ ቤት፣ ቅዱስ ዑራኤል ቤተክርስቲያን ቤተ መርቆሪዎስ መዝሙር ቤት፣ ኢቲአርት ሚዲያ ስቱዲዮ ሾላ ገበያ ፊት ለፊት አጠገብ ባለው አበበች ህንፃ ሁለተኛ ፎቅ ቅዱስ ቂርቆስ ቤተክርስቲያን በመዝሙር ቤቱ የሚያገኙ ይሆናል። ለበለጠ መረጃ በስልክ ቁጥሮች 0912 65 63 42፣ 0924 00 30 00፣ 0920 53 31 22፣ 0939 04 85 56 መጠቀም ይቻላል ተብሏል።
በትላንትናው ዕለት በድጋሚ በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ አባ ቢሾይ ቤተክርስቲያን ላይ የእሳት ቃጠሎ ደረሰ። ዲያቆን አቤኔዘር ተጨማሪ አለው።
በትላንትናው ዕለት በድጋሜ በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ አባ ቢሾይ ቤተክርስቲያን ላይ የእሳት ቃጠሎ አደጋ መድረሱ ተገለጸ። በአዲሲቷ ሚኒያ ከተማ በሚገኘው የቅዱስ አባ ቢሾይ ቤተክርስቲያን ላይ የእሳት ቃጠሎ የደረሰ መሆኑ የተገለጸ ሲሆን ምንም አይነት የአካል ጉዳትና ሞትም አልደረሰም። ወዲያውኑ የጸጥታ ኃይሎች ተገኝተው እሳቱ የበለጠ ከመስፋፋቱ በፊት ለመቆጣጠር እንደተቻለም ገለጻ ተደርጓል። ከአደጋው በኋላ ቤተክርስቲያኑ የሚገኝበት የምስራቅ ሚኒያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋም፣ የሚኒያ አስተዳዳሪ ሜጀር ጄኔራል ኦሳማ አልቃዲና የግዛቱ አመራሮች አደጋው በደረሰበት ቦታ ተገኝተው ጉብኝት ማድረጋቸውም ተገልጿል። እሁድ በግብጽ በታላቁ ሰማዕት ቅዱስ መርቆሪዎስ አብሲፈን ቤተክርስቲያን በተከሰተ የእሳት አደጋ የ41 ምዕመናን ሕይወት ማለፉና በርካታ ሰዎች ለአካል ጉዳት መዳረጋቸው የተገለጸ ሲሆን በትላንትናው ዕለት ግን ምንም አይነት የአካል ጉዳትና የከፋ ችግር እንዳልደረሰም ተገልጿል።
የብፁዕ ቅዱስ አቡነ ጳውሎስ 10ኛ ዓመት መታሰቢያ በዓላቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናወነ። ተጨማሪ አለን።
የብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት 10ኛ ዓመት መታሰቢያ በዓላቸው ሊቃውንተ ቤተ ክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች እንዲሁም በርካታ ምዕመናን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናውኗል። ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለ20 ዓመታት በፓትርያርክነት የመሩ ሲሆን ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ነሐሴ 10 ቀን 2004 ዓ.ም ከዚህ ዓለም ድካም ማረፋቸው ይታወሳል። የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ ምክር ቤት ጋር በጋራ የችግኝ ተከላ መርሃ ግብር አከናወነ። ዲያቆን አቤኔዘር ተጨማሪ አለው።
የአዲስ አበባ ሃይማኖት ተቋማት ጉባኤ ከአዲስ አበባ ምክር ቤት ጋር በጋራ የችግኝ ተከላ መርሃ ግብር ማከናወኑ ተገለጸ። ሁለቱ ተቋማት በጋራ በመሆን በየካ ክፍለ ከተማ በሚገኘው ሚሊኒየም ፓርክ ውስጥ በትላንትናው ዕለት የአረንጓዴ አሻራቸውን አሳርፈዋል። በችግኝ ተከላ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ክብርት ወይዘሮ ቡዜን ባለፉት 4 ዓመታት የተከናወነው የችግኝ ተከላ መርሃ ግብር ስኬታማ እንደሆነ ገልጸው፣ አፈ ጉባኤ አክለው ምክር ቤቱና የሃይማኖት ተቋማቱ በጋራ ችግኝ ሲተክሉ ለትውልድ የሚሻገር ታላቅ ስጦታ ለማበርከት ነው። ምክንያቱም አረንጓዴ አሻራ ዛሬን ከነገ ጋር በድልድይ የሚያገናኝ መልካም ተግባርም ነው ብለዋል። በችግኝ ተከላው መርሃ ግብር የተሳተፉት የየካና ለሚኩራ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ መምህር ዘካርያስ አዲስን ጨምሮ የሃይማኖት ተቋማት መሪዎች በበኩላቸው የሰው ልጅ ያለ እጽዋት መኖር ስለማይችል ለትውልድ የሚበቃ አሻራ በማሳረፍ የተተከሉትንም በመንከባከብ ማጽደቅ ይገባልን ብለዋል። በዘንድሮ ዓመት በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ይተከላል ተብሎ እቅድ የተቀመጠ ሲሆን በአዲስ አበባ የሃይማኖት ተቋማት ጉባኤ ደረጃ 5000 ችግኞችን ለመትከል ታቅዶ እየተሰራ እንደሚገኝም ተገልጿል።
በቦሌ ሰሚት መካነ ሰላም መድኃኔ ዓለም ቤተክርስቲያን የጾመ ፍልሰታ ለማርያም መንፈሳዊ አገልግሎትና ልማታዊ ስርዓት በተጠናከረ መልኩ እየተከናወነ ይገኛል። ለዝርዝሩ ዲያቆን አቤኔዘር።
በቦሌ ሰሚት መካነ ሰላም መድኃኔ ዓለም ቤተክርስቲያን የጾመ ፍልሰታ ለማርያም መንፈሳዊ አገልግሎትና ልማታዊ ስራ በተጠናከረ መልኩ እየተከናወነ መሆኑ ተገልጿል። ከሰባቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ አጽዋማት መካከል አንዱ የሆነውና ለሁለት ሱባኤ የሚጾመው ጾመ ፍልሰታ ለማርያም በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቤተ ክህነት በቦሌ ሰሚት መካነ ሰላም መድኃኔ ዓለም ቤተክርስቲያን በተጠናከረ መልኩ እየተከናወነ መሆኑን የተገለጸው። በሁሉም አብያተ ክርስቲያናት እንደሚከናወነው መንፈሳዊ አገልግሎቱ የሌሊት ሰዓታትና ስብሐተ ነግን ጨምሮ ውዳሴ ማርያምና ቅዳሴ ማርያም ትርጓሜም ይከናወናል። የስርዓት አምልኮ ዋና ማስፈጸሚያ የሆነው ቅዳሴና ቅዱስ ወንጌሉም በተያዘለት ጊዜ እየተፈጸመ መሆኑን በቦታው በመገኘት ተመልክተናል። የሱባኤው ወቅት ክረምት ከመሆኑም በላይ አገልግሎት በመስጠት የሚገኘው መቃኞ ቤተ ክርስቲያን ጠባብ ስለሆነ በርካታ ምዕመናንን ማስተናገድ የሚችል መጠለያ ተዘጋጅቶ በአገልግሎት ላይ እንደሚገኝም ለመገንዘብ ችለናል። በደብሩ ሰበካ ጉባኤ ጽሕፈት ቤትና የስብከተ ወንጌል ክፍል የጋራ ትብብር ሳምንታዊና ወርሃዊ የስብከተ ወንጌል መርሃ ግብሮችን ሳይጨምር ከ2009 ዓ.ም ጀምሮ ለተከታታይ 5 ዓመታት የዘለቀ መጽሐፍ ቅዱስ ጥናት በምሽት መርሃ ግብር በአውደ ምሕረት ላይ እየተሰጠ መሆኑን ከደብሩ ስብከተ ወንጌል ክፍል ያገኘነው መረጃ ያመላክታል። ባለፉት 4 ዓመታት የማቴዎስና የዮሐንስ ወንጌል፣ ምስጢረ ሥላሴና የሮሜ መልእክት ተጠንቶ ለዚህ ዓመት የተመረጠው የዕብራውያን መልእክት በተጋባዥ መምህራን በመሰጠት ላይ እንደሚገኝ የደብሩ ስብከተ ወንጌል ኃላፊ መጋቢ ሐዲስ ሰናይ ስንሻው አብራርተዋል። በቀጣዩ ጊዜም ከደብሩ ሰበካ ጉባኤና አስተዳደር ጽሕፈት ቤት ጋር በመነጋገር በደብሩ የተጀመሩ መንፈሳዊ መርሃ ግብሮችን ከማጠናከር በተጨማሪ የካህናት አባቶቻችንና የንስሐ ልጆቻቸው ግንኙነት የሚያጠናክር ምክረ አበው ከደብሩ ሰንበት ትምህርት ቤት ጋር በመሆን ልዩ ልዩ የታዳጊዎች ትምህርት፣ ተከታታይነት ያለው የካህናት ስልጠና መሰል ስራዎችን ለማከናወን ክፍሉ እቅድ መያዙንም ይፋ አድርጓል። ተተኪ ደቀ መዛሙርትን ከማዘጋጀት አንጻርም በደብሩ ያሉ የአብነት መምህራን በማገልገል ላይ የሚገኙ ዲያቆናትንና ካህናትን እንዲሁም የአካባቢውን ወጣቶች በማስተማር ላይ እንደሚገኝም አክለው ገልጸዋል። በተያያዘ ዜናም ከ3000 ካሬ ስፋት ላይ ተጀምሮ በከፍተኛ ርብርብ በመሰራት ላይ የሚገኘውና 58 ሜትር ርዝመት 12 ወለል ከፍታ ያለው ባለልዩ ዲዛይን ህንጻ ቤተክርስቲያን አንደኛና ሁለተኛ mass foundation ተጠናቆ ሶስተኛው በከፊል ስራ ላይ የሚገኝ መሆኑን ተዘዋውረን ተመልክተናል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰነኝ። የኢቲአርት ሚዲያን ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከኢቲአርት ሚዲያ ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።